የመልካምነት የመደጋገፍ ባህል ከመንግስት ተቋማት አልፎ ግለሰቦች፣ ባለሀብቶች፣ የሃይማኖት ተቋማት በአጠቃላይ ኢትዮጵያ ውስጥ በመልካምነት ስራ ላይ የሚሰሩ ተቋማት ሁላ በሰፊው እየተሳተፉ እንደመጡ ይታወቃል። እኛ የሰው ልጆች ለስኬት፣ ለድል፣ ለታላቅነት መብቃት የምንችለው መልካምነትን በማጉላት፣ መልካምነትን በማስፋፋትና ሁሉም ያለውም የሌለውም ለሀገሩ ለወገኑ የሚሆነውን ነገር ማካፈል የሚችልበትን ሁኔታ መፍጠር እንደሆነና የድላችን የአሸናፊነታችን በአሁኑ ወቅት እንደ ሀገር በሁሉም መስኮች አሸናፊ እንድንሆን ያደረገን ወሳኙ ነገር የመልካም ስራ ተግባራቶቻችን የትብብርና የአንድነት መንፈስን ወደ ሀገራችን ማምጣት እንደሆነ ይታወቃል።
ያደረጋችሁ ድርጊት በጣም ምስጋና ይደረግልናችሁ ይገባል። ወገኖቼ ያቆይልን። በውጭ ያሉትንም ወታደሮቻችንን ሰራዊቶቻችንን በሰላም ለሀገራቸው ያብቃቸው። በቃ ይበለን። እኔ እንዲያው በእውነት ለማውራት ይሳነኛል፣ ለማውራት ይሳነኛል፣ በጣም ይሳነኛል። በኢትዮጵያ እስካሁን ድረስ እንደዚህ ያለ ታሪክ እንደዚህ ያለ ተአምር በሕይወቴ ለውጥ አይቼ አላውቅም።
እናመሰግናለን። እግዚአብሔር ይስጥልን፣ ሀገራችን ሰላም ያርግልን። በዚህ ይቀጥል ነው የምለው። እግዚአብሔር በጎደለ ይሙላ። በቃ ለእኛ ያደረጉትን ለእነሱም ይስጣቸው።
ዛሬ የመኝታ አልጋዎች፣ የ emergency አልጋዎች፣ የህፃናት አልጋዎች እና የማዋለጃ delivery couch የሚባል ጨማምረን አንድ ላይ ስጦታ እናስረክባለን።
ኢትዮጵያ የምትወደስበት፣ ኢትዮጵያ ሕዝቦቿን በጥሩ ሁኔታ የምታስተዳድርበት፣ ይሄ የኔ ነው ይሄ የኔ ብሔር ነው የማይባልባት ቀን ያድርግልን።
አሜን።
የሞተ የሚያስምር ያለ የሚጠብቅ አላህ ያርግልን። ሀገርን ሰላም አላህ ያርግልን። ይህንን በላ በቃ አላህ ይበለን። እዚህ የመጣውን ሁሉ የሙራዱን አላህ ይስጠው። አላሁመ ሰሊ።
መጪው ዘመን የሰላም፣ የደስታ፣ የፍስሐ፣ የተድላ፣ የእድገት፣ የብልጽግና ይሁንልን።
ከ200 በላይ ቤቶች ጠግኖ ለምስኪን ወገኖች ማስረከብ ይሄ እጅግ ትልቅ ታሪካዊ የሆነ ሂደት ነው። እስካሁን ይሄ ሁኔታ አልታየም ቀደም ብሎ። ምክንያቱም ለሰው ሳይሆን ለግል የተኖረበት ስርዓት ነበር ያሳልፍ ነው።
እንቁጣጣሽ